አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች ሰላም፣ ጤና፣ ፍቅር ተመኘሁላችሁ። እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ። ያው እንግዲህ ዩቲዩብ ከጀመርኩ ጀምሮ ያው የማስተላልፋቸው ብዙ ነገሮች የተለያዩ ፕሮግራሞችንም ለመጀመር ከአድማጮቼና ከተመልካቾቼ ወይም ደግሞ ከተከታዮቼና ከኔ ጋር ያለውን ግንኙነት በተመለከተ ለማጣጣም እየሞከርኩኝ የፕሮግራሞችንም adjust ለማድረግ፣ ያው የኔ ቻናል በነገራችን ላይ ያው ሁለገብ እንደሆነ ታውቃላችሁ። በሁሉም ሁሉንም ነገር ይነካካል እና በእርግጥ የራሱ የሆኑ ፕሮግራሞች አንዳንዴ የሆነ ዘላቂ የሆነ ነገር ባይኖረውም ግን የሚተላለፉ ቋሚ የሆኑ ፕሮግራሞችም አሉት። ግን ወቅታዊ ነገሮቹ በጣም ያመዝናሉ ታውቃላችሁ ማለት ነው። በመሆኑም በዛ በቻናሉ ዙሪያ ያኔ አንዳንድ በጣም ብዙ ቅሬታዎች ይስተናገዳሉ። ግን አንዳንዶቹ ደግሞ ትንሽ ከበድ ከበድ ያሉ ቅሬታዎችም አሉ። ስለ አንዳንዶቹ ቅሬታዎች ያው እንግዲህ አንዳንድ ነገር እናንተም ባነሳችሁት ነገር ላይ የጠያየኩት ነገር አለ። እሱንም ነገር አያይዤ ልነግራችሁ ነው የፈለግኩት ማለት ነው። ኢንሻአላህ በትዕግስት አዳምጡኝ ማለት ነው። የመጀመሪያው ያው እንደምታውቁት ከዚህ ቀደም የገጠመኝ ፕሮግራሞችን በተከታታይ አስተናግድ ነበረ ወይም ደግሞ ይዤ መጣ ነበር፣ አቀርብ ነበር ማለት ነው። ለተወሰነ ጊዜ አቋርጨዋለሁኝ። በሱ ዙሪያ በጣም ብዙ ሰው እንትን ለሁለት ተከፍሎ እንትን ያለበት ሁኔታ ነበረ። ማለት ግማሾቹ ለምን ያው በፕሮግራሙ ሳይሆን ቅሬታው የሴቶቹን ድምፅ በተመለከተ ነው ማለት ነው። የሴቶቹን ድምፅ በተመለከተ የተለያዩ እንትኖችን መሻይኾችን ጠይቄ ነበረ። በውስጥ መስመራቸውም በግል መስመራቸውም እንዲያብራሩልኝ ደውሌም በቀጥታም በተለያየ ነገር ጠይቄ ነበረ። ሁሉም ትንሽ ልዩነት ያለው ነው የተሰጠኝ ፈትዋ ማለት ነው። የሁለቱንም ሳስቀምጥላችሁ የሚያገናኛቸው ነገር ይበዛል፣ ግን ትንሽ ደግሞ የየራሳቸውን ራሳቸው የሚመርጡትንም ያስቀመጡ አሉ ማለት ነው። ለምሳሌ የመጀመሪያውን ብናይ የሴቶችን ድምፅ ለምሳሌ ገጠመኙን በተመለከተ ስለሆነ ገጠመኙ ለምሳሌ እንትን ነው፣ ጨዋታ ነው። ለጨዋታ ብሎ ደግሞ የሴትን ልጅ ድምፅ ማውጣቱ ተገቢነት አለው ብዬ አላምንም። እንደውም በዛ በሚያስተላልፉበት ሰዓት ያንን ድምጿን ሰምቶ ወይ ወደ አንተ ጋር መጥቶ ቁጥር የሚጠይቅ ሰው ይኖራል፣ ወይም ደግሞ comment ላይ ደግሞ እሷ አጋጣሚ ይሄ እኔ ገጠመኝ ነው ብላ በምትጽፍ ሰዓት በ comment ም ደግሞ ሂዶ እንትን እሷ ጋር የማውራቱ እድል ሊበዛ ይችላል እና ከዚህ አንጻር ይሄንኛው ድምጻቸው ባይወጣ በጽሁፍ ብቻ ቢሆን የተሻለ ነው ያለኝ አንድ ኡስታዝ አለ። ሌላኛው ኡስታዝ ደግሞ የሴቶቹ ድምፅ ማንነታቸው እስካልታወቀ፣ ድምጻቸው እስካልተቅለሰለሰ፣ እስካልተሰባበረ፣ እንደገና ደግሞ ወይም ደግሞ ቅላጼ ወይም ደግሞ የሚያምር ድምፅ ነገር እስካላወጡ ድረስ normal ወሬ ከሆነ እሱ ችግር አይኖረውም ያለኝም አለ ማለት ነው። ያው ትንሽ ተቀራራቢ ነው፣ የተወሰነ ነው ልዩነት ያለው ማለት ነው። በዚሁ አያይዤ የጠየቅኩት ምንድን ነው፣ እርቅ ፕሮግራሙ ላይ ወይም ደግሞ ይሄ የይቅርታ ፕሮግራሙ ላይ ነው። የይቅርታ ፕሮግራሙ ላይ ደግሞ እንደዚሁ የሴቶች ድምፅ በሚወጣበት ሰዓት ያ የይቅርታ ፕሮግራም የሚተላለፈው ፕሮግራም የሴቶች ፊት መታየት የለበትም ነው ያሉት። ያው እስከዛሬ አላሳየንም፣ ግን ፕሮግራሙ ለሌሎች የሚያስተምር ከመሆኑ አንጻር ድምጻቸው ግን ያኔ እነዛ ሰዎች የሚታረቁ ሰዎች በእርቅ ፕሮግራም ጊዜ ወይም ቢዛ ቢጠና ያው ለቅሶ እንጂ ወይም ደግሞ በጣም የሆነ ድምፅ እንትን ከፍ ማድረግ ወይም ደግሞ ድምፅ ከፍ ማድረግ ወይንም ደግሞ የመሳቅ ሁኔታ ስለማይኖረው እሱ ላይ ብዙም ተቃውሞ የላቸውም ማለት ነው። እንደውም ያስተምራል ፕሮግራሙ ነው። ሁለተኛ ስጦታ በተመለከተ እዚህ ጋ ያው ከባድ ተቃውሞ አለ። እዚህ ጋ ያለው ያሉኝ ደግሞ ስጦታ የሚሰጣት ሰው ያው አንድ ሁለት ፕሮግራም ባሳለፍኩት ያያችሁት የታዘባችሁትም አለ እናንተ። ያው እኔ አልዋሻችሁም፣ ያሉኝም ብቻ ነው ለእናንተ ግልብጥ አድርጌ የምነግራችሁ ማለት ነው። ራሴንም ለማስመለጥ አልሞክርም። ያው እናንተ ትክክለኛውን ነገር ማወቅ ስለሚገባችሁ ማለት ነው። እሱም በተመለከተ ስጦታ በሚሰጣጡ ሰዓት እሱ ጥሩ ነገር ሆኖ እያለ ሴቶች ስጦታ በሚሰጣቸው ጊዜ የመጮህ የመሳቅ ባህሪ ይኖራል። ይህ ደግሞ እንደውም ከገጠመኙ በላይ ትንሽ የመፈተን አቅም አለው እና ስጦታውን ወንድ ለወንድ በሚሆንበት ጊዜ ችግር ላይኖረው ይችላል። ግን ሴቶቹ በጣም ሊስቁ ይችላሉ። በጣም ደግሞ ከደስታቸው ብዛት የሆነ ነገር ብቻ ያልተገባ ነገር ሚዲያ ላይ ሊወጣ ይችላል። እሱን ቢቆም የሚል ምክር ነው የሰጡኝ። ሌላኛው ስለ ቁርአን ውድድሩ ነው። ያው ቁርአን ውድድር እንደነገርኳችሁ ከ3 ቀን በፊት የቁርአን ውድድር ብዬ አውጥቼ ነበር። እሱ ለወንዶች ብቻ ነበር። ለወንዶች በጣም በሚያሳዝን ሁኔታ አንድ እንኳን ተወዳዳሪ አልተገኘም። ላለመዋሸት ብቻ አንድ ከደቡብ አፍሪካ መወዳደር እፈልጋለሁ ብሎ የደወለ አለ። አንድ ከሳዑዲ አረቢያ፣ በቃ ሌላ ማንም የለም። በጣም አሳዛኝ በሆነ መንገድ የወንዶቹ ሊሳካ አልቻለም ማለት ነው። የሴቶቹን በምጠይቅበት ሰዓት የሴቶቹ አይቻልም ነው ያለኝ ኡስታዙ። አይቻልም የሴቶቹ ጭራሽ ያው ዜማም ስላለው እንደውም ለበይክ አላሁመ ለበይክ እንዳትል እንኳን ሴት ልጅ የተከለከለችበት ሁኔታም አለ የሚል ደሊል ነው የሰጡኝ። ከዚህ ከዚህ አንጻር የሴቶችን የቁርአን ውድድር ማካሄድ አንችልም ማለት ነው። ሌላው ቀጣዩ ፕሮግራም በምን አይነት መንገድ ታስኬዳለህ የሚል ጥያቄ ሊፈጠር ይችላል። ቀጣይ ያለው ፕሮግራም እንደገና እዚህ ላይ መያዝ ያለብን ነገር ለምሳሌ ሴት ልጅ ሆና አስተማሪ የሆነ ለሰው ወይም ደግሞ ለኢስላምን ሊጠቅም ይችላል የሚል መልእክት በሚያስተላልፉበት ሰዓት ቋሚ ስላልሆነ እሱ ችግር የለውም ሴትም ብትሆን ማለት ነው በድምጿ። እንደገና ደግሞ ሌላው እንደገና ደግሞ ደሩሪ የሆነ ለምሳሌ የእርዳታ ጥሪ የመሳሰሉት ታመው ማለት ነው አፋልጉኝ እንደዚህ በቃ ደሩሪ የሆኑ ነገሮች እና ቁም ነገር ላይ መልእክት ማስተላለፉ እሱ ኢንሻአላህ ችግር የለውም ነው ያሉኝ። ስለዚህ ቀጣዩ በምን አይነት ሁኔታ ልትሰራ አስበሃል የሚል ጥያቄ ልታነሱ ትችላላችሁ። ቀጣይ ላይ ያው ያሉት ፕሮግራሞች እንዳሉ ሆኖ የሚጨመሩ ይኖራሉ፣ መስተካከል ያለባቸውም ይስተካከላሉ። ለምሳሌ ገጠመኙም ይቀጥላል፣ ግን ወንዶች በ record ማቅረብ ይችላሉ። እንደተባለው ያው ሴቶቹ ጋር ያኔ ብዙም ተቃውሞ ባይኖር እንኳን ሁለተኛው ኡስታዝ እንዳለኝ ከሆነ ብትተው የሚል ሀሳቡን ነው እንትን ያለው ያቀረበው። ስለዚህ የሴቶቹን ደግሞ በጽሁፍ ብቻ ትልኩልኛላችሁ አጠር አጠር እያደረጋችሁ እሱም ባለበት የሚቀጥል ይሆናል ማለት ነው። እንደገና ደግሞ ሌላው ስጦታ ፕሮግራም የሚለው ነው። ስጦታ ፕሮግራም የሚለው እሱ ያው እንግዲህ ደውለን surprise ስናደርግ የመሳቅ የምናምን ባህሪ ያለው አብዛኛው የሚሰጣጡት ሴቶች ስለሆኑ ከዚህ angle ደግሞ እሱም ከተሰረዘው ፕሮግራም ነው። እጄ ላይ ያሉም ስጦታዎች ነበሩ። እነሱንም በውስጥ መስመር አሰጣጥቼ ጨርሳለሁ። ወደዚህ የሚመጣ አይኖርም። ሌላው የሚጨመር ፕሮግራም ቢኖር መረጃ ወይም ደግሞ ዜና ነገር፣ እሱ ነገር በሳምንት አንድ ቀንም ሊሆን ይችላል፣ ሁለት ቀንም ሊሆን ይችላል። እንደ ወቅታዊ አንገብጋቢ መረጃ በምናገኝ ሰዓት በዜና መልኩ የማድረስ ሁኔታ እሱም ይቀጥላል።
ወንድማዊ ምክሮች፣ ወቅታዊ ነገሮች፣ የተለያዩት የተቀሩት ሁለገብ የሆኑት አጠቃላይ ፕሮግራሞች ይቀጥላሉ ማለት ነው። ያው ዋናው በሴቶቹ ዙሪያ ነው። ዋናው ዋናው ነገር እንትኑ ጥያቄነት የፈጠረው ያው እንግዲህ በደንብ ግልጽ ሆኖላችኋል ማለት ነው። እንደገና ደግሞ እንትን መልእክት ለምሳሌ ለማስተላለፍ ሊሆን ይችላል። በጣም ጠቃሚ የሆነ መልእክት ወይም ደግሞ ከተሞክሯቸው ለማካፈል ጠቃሚ የሆነ ወይም ለኡማው ይጠቅማል የሚባል ከሆነ፣ ከዛሊክ እንደገና ደግሞ እንደዚህ ያፋልጉኝ፣ የእርዱኝ፣ እንደዚህ አይነት ነገሮች አልሙሁም ቁም ነገር በሆነ ነገር ላይ የሴቶችን ድምፅ እጠቀማለሁ። መጠቀሜ የማይቀር ነው ማለት ነው። እንደዚህ ለመዝናኛ ግን ያው ለመዝናኛ ስለሆነ ባትጠቀመው የሚሉትን ምክር እሱን ወስጄዋለሁ። እሱንም ተግባራዊ አደርገዋለሁ ኢንሻአላህ። ከዛ በተረፈ ወደፊት በምን አይነት ሁኔታ እንቀጥላለን የሚለውንም አብራርቼላችኋለሁ ኢንሻአላህ። ብዙ የሚሰሩ ስራዎች ይኖራሉ። ውይይታችን ይቀጥላል። የተቀሩት በቃ ሁሉ አብዛኛው ነገር ይዘታቸውን ትንሽ ቀየር ቢያደርጉም የሚቀጥሉ ይሆናሉ ማለት ነው። ሌላው በጣም አንገብጋቢ የሚሆነው ነገር አብዛኛው በዩቲዩብ ተጠቃሚ እውነት እላችኋለሁ አብዛኛዎቻችን አረብ ሀገር ላይ ሙስሊሞች በጣም ብዙ ተከታታይ አለ። ግን የሚያሳዝነው ነገር የሚፈልጉት ያው እንደዚህ አይነት አሁን ከነዚህ ተገድበን ስንሰራ ትንሽ ፈተናው ከበድ ያለ ነው የሚሆነው። ምክንያቱም እይታም አይኖርም፣ እንደገና ደግሞ ሰውም አይቀበልም። ይሁንና ምንም ማድረግ አይቻልም። ከተቀበሉ ተቀበሉ ነው፣ ካልተቀበሉም አልተቀበሉም ነው ማለት ነው። ስለዚህ ያለው ሁኔታ ይህን ይመስላል። ዛሬ አጠቃላይ information ብዙዎቻችሁ በውስጥ መስመርም በጣም ብዙ ምክሮችም ጭምር በጣም ብዙ ማስጠንቀቂያዎችም ስድቦችም ጭምር በዚህ ዙሪያ ስለደረሰኝ ይፋ ማድረግ ስላለብኝ ነው የደረስኩበትን ሁኔታ። ይህን ይመስላል እንግዲህ ያለውን ሁኔታ። በተለይ አሁን እኔ ማስተላለፍ የምፈልገው ሴቶች ሆነን ሚዲያ የምንሰራ ሰዎች አለ። እናንተ እንግዲህ ቀረብ ብላችሁ ኡስታዞችን በደንብ ብትጠይቋቸው የተሻለ ነው ብዬ አስባለሁኝ። ስለዚህ ኢንሻአላህ ብዙ የምንሰራቸው ስራ ብዙ አዝናኝ ሆኑ ሀቂቃ ያኔ እኔ view ለማግኘት ቢሆን ኑሮ በጣም ችሎታ አለኝ። ችሎታዬም በምንድን ነው ካላችሁ ለምሳሌ እንደዚህ ጭውውት ነገር ልስራ ብል ከሸሪዓው ጋር የሚጋጭ ሰውን በደንብ ማሳቅ፣ ሰውን በደንብ attention ማግኘት የምችልበት መንገዶች አሉ። እንደዚሁ ደግሞ በቃ ኮሜዲ ነገር ምናምን ነገር እንደዛ እያረኩኝ ልስራ ብል የሰውን ቀልብ ለመሳብ በደንብ ችሎታው አለኝ፣ አውቀዋለሁ ማለት ነው። እጽፋለሁም ጭምር ማለት ነው። ግን አይቻልም፣ ምንም ማድረግ አይቻልም ማለት ነው። ስለዚህ ያለውን ሁኔታ ይህን ይመስላል። እንግዲህ ጀዛኩሙላሁ ኸይር ስለተከታተላችሁ። እንግዲህ ቀጣይ ፕሮግራማችን እንዳለ ነው ይቀጥላል። Like፣ share፣ subscribe በማድረግ አበረታቱን። ሁላችንም ደግሞ ያው አላህ ብርታቱን እንዲሰጠን ወይም ጽናቱን እንዲሰጠን እንዳንፈተንም ጭምር እንግዲህ ኢኽላሱን ይስጠን ነው የምንለው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ግን በዚህ አጋጣሚ የረሳሁት ነገር ብዙዎቻችሁ አስተያየት ስትሰጡ መሻይኾች ሐራም ለማለት የማይደፍሩትን ዑለማዎች እንዲህ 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 ብለው አስቀምጠዋል፣ ዑለማዎች እንዲህ እንዲህ ብለው አስቀምጠዋል ብለው ሁለቱንም መንገድ አስቀምጠው የሚያልፉትን እናንተ ሐራም ብላችሁ ግርግድ አድርጋችሁ ስትመጡ ያሳፍራል፣ ወላሂ ያሳፍራል። ስለዚህ ሐራም የምንለውን ነገር ከነማስረጃው ይሄው ዝዝዝ ፈተዋ ላይ ሐራም ተብሏል ብለን ነው ለሰው ማስረዳት ያለብን እንጂ ዝም ብለን እኛ በሀዋችንን ተከትለን ይሄ ሐራም ነው ይሄ ሐላል ነው የሚያስብል ችሎታ እስከሌለን ድረስ ከማለት ብንቆጠብና የአመካከር እንትናችንንም ትንሽ እንትን ብንለው ነው። ሌሎች ደግሞ አብዛኛዎቻችሁ ደግሞ ይበል የሚያሰኝ ነው የአመካከር ስታይላችሁ፣ ቀጥሉበት። ሰላሙ አለይኩም ወረህመቱላሂ ወበረካቱ።